የደስታ ዘይት። አጠገቤ ያለውን ሰው በለው፣ የደስታ ዘይት። የደስታ ዘይት ማለት ቻርሊ ቻፕሊን የሚሰራው ማሳቅ አይደለም። የደስታ ዘይት ማለት laughing አይደለም። ካካካካካ ማለት አይደለም። ምክንያቱም ሰው ደመና በሆነ ሳቅ አሁን ስቆ ቀጥሎ በሚመጣው situation ሊያለቅስ ይችላል። ኮሜዲዎች መድረክ ላይ ቆመው በሚሉት ሁኔታ ለጥቂት ደቂቃ ልትስቅ፣ ለጥቂት ሰዓት ልትፍነቀነቅ ትችላለህ። ሆኖም ግን ቀጣይ ከባድ situation ሲመጣ ያ ሳቅህን የሚያስረሳ ሐዘን ይሆንና እምባህ ሲፈስ ሳቁን ትረሳዋለህ። ዛሬ ግን እንደዛ አይደለም። እዚህ ናችሁ? Okay። ዛሬ ግን እንደዛ አይደለም። የደስታ ዘይት ማለት የእግዚአብሔር ደስታ ለሰዎች የሚሰጥ ብርታት ማለት ነው። ማን ነው ከኔ ጋር ያለ? አይሰማኝም። ድገሙና በሉት እስቲ። አጠገባችሁ ያለውን ሰው በሉት። የደስታ ዘይት ከእግዚአብሔር የሚሰጥ ብርታት ነው። Okay። አጠገባችሁ ያለውን ሰው ነካ አድርጉት። ዛሬ በሉት የደስታ ዘይት ትቀባለህ። Okay። የደስታ ዘይት ማለት በመከራ ውስጥ፣ በመከራ ውስጥ፣ በውጣ ውረድ ውስጥ፣ በሐዘን ውስጥ፣ በከፍተኛ የልብ ስብራት ውስጥ ወይም ደግሞ አራት ነጥብ በተሰጠው ታሪክ ውስጥ እግዚአብሔር ለልጆቹ የሚሰጠው ቅባት ነው። የደስታ ዘይት ማለት እግዚአብሔር በዛ ሰው ውስጥ መቀጠልን አይቶ፣ እግዚአብሔር አምላካችን ኢየሱስ በዛ ሰው ውስጥ ጤናን አይቶ፣ ቀጣይ ታሪክን አይቶ፣ ቀጣይ future ን አይቶ፣ ቀጣይ situation ን አይቶ፣ በበሽታ ሊሆን ይችላል፣ በሰዎች ሊሆን ይችላል፣ በሰይጣን ሊሆን ይችላል፣ በማንኛውም ነገር ያ ሰው ቆሞ ልቡ ተሰብሮ ባበቃለት ጉዳይ ላይ የሚያነሳበት ነው። ነቅነቅ አርግና አሜን በለኝ። 100 ጊዜ ተናግሬያለሁ። የተኮሳተረ ሰው የሚደሰትበት ቦታ ፈልጎ ይሂድ። እኛ ግን በእግዚአብሔር ደስ ይለናል ካልን ጩሁና አሜን በል። አሜን። አዎ፣ በ Hebrew joy፣ rejoice ይልና welcome ይለዋል። I don't know፣ ምን እንደሚመጣ አይታወቅም። ምን እንደሚፈጠር አይታወቅም። ግን እንኳን ደህና መጣ የሚያስብል ሰይት አያያያያያያያ። የደስታ ዘይት ማለት በግሪክ እንዲህ ነው፣ great rejoice። I don't know፣ great rejoice። እጅህን አንሳ ወደ ላይ። ስቄ የማልጨርሰው በረከት ይመጣል በል። ስቄ የማልጨርሰው ታሪክ ይለወጣል በል። Artificial ሳቅ አይደለም በለው። Artificial ነገር አይደለም በለው። ከውስጥ የሚወጣ ሐዘን፣ ከውስጥ የሚወጣ ሐዘን፣ ከውስጥ የሚወጣ ልብ ስብራት። ለራሴ ስም ያወጣው ሊኖር ይችላል። ማራ ብዬ አውጥቼ ሊሆን ይችላል። አበቃ ብዬ አውጥቼ ሊሆን ይችላል። አለቀ ብዬ አውጥቼ ሊሆን ይችላል። የደስታ ዘይት ሲመጣ ግን አዲስ future። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። አጠገብ ላለው ሰው ነካ አርግና ንገረው። አበቃ፣ አለቀ፣ አከተመ፣ ተዘጋ፣ አከተመ በተባለው ነገር፣ በተባለው situation እግዚአብሔር ይመጣና የደስታ ዘይት ሲያፈስ ያንተ ነገር እንደ አዲስ እንዳ Sometimes ሲቹዌሽኖች ከአጋንንት መሆናቸውን የምታውቁት እግዚአብሔር ያልዘጋውን ፋይል፣ እግዚአብሔር ያልዘጋውን chapter፣ እግዚአብሔር ያልዘጋውን ጤናህን፣ እግዚአብሔር ያልዘጋውን ትዳርህን፣ እግዚአብሔር ያልዘጋውን ቢዝነስህን ዘግቼዋለሁ ሊል ይችላል። ዛሬ ግን የሚሆነው ይሄ ነው። ዘይት ይፈሳል። ጮክ በልና እቀጥላለሁ በል፣ እቀጥላለሁ በለኝ። አይሰማኝም፣ አይሰማኝም፣ አይሰማኝም። ሐዘን እያለ በል እስቲ፣ መከራ እያለ በለኝ እስቲ፣ ጭንቀት እያለ በለኝ እስቲ፣ ሁኔታ እያለ በለኝ እስቲ፣ የኔ ነገር፣ የኔ አጀንዳ፣ የኔ ታሪክ፣ የኔ future ይቀጥላል። My goodness! ዜና፣ ዜና፣ ዜና አለኝ፣ ዜና አለኝ። I don't know፣ ደቡብ ይሁን ምስራቅ፣ ሰሜን ይሁን ምዕራብ፣ but I believe ያንተ situation አራት ነጥብ ከተሰጠበት በጌታ በኢየሱስ መንቀሳቀስ ይጀምራል። ይሄ ህዝብ እንዲህ አይደለም መጮህ ያለበት፣ በኃይል ጩኽና Great rejoice, joyful የሆነ rejoice። እንዲያውም በጣም እንደዚህ ይለዋል፣ luxury ይለዋል። What do you think about luxury? መሽቆጥቆጥ የለበትም። Luxury ላይ ስለ መንዳት አታስብም። Luxury ከመኪና አልፈ የሆነ ሌላ ክልል ውስጥ I'm not preach ስለ ገንዘብ፣ ስለ ሌላ ስለ ሌላ እየተናገርኩ ያለሁትኝ ነገሮች፣ ሲቹዌሽኖች፣ በሽታዎች አበቃ ብለው ሊዘጉብህ ሲረባረቡ ጌታ ጠብ ያደርግና አይ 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 አይ፣ ሕያው እግዚአብሔር ምስክር፣ በሕያው እግዚአብሔር ፊት እግዚአብሔር ካስቀመጠው ነገር ጋር ሳይ ድፍን ኢትዮጵያ አይበቃኝም፣ አይበቃኝም። አልገባህም? በፍጹም አይበቃም። እሺ፣ መዝሙር 45፣ መዝሙር 45። መጽሐፍ ቅዱስ የማያነብ ሰው ካለ በጣም ችግር ስለሚፈጠር ደግሞም እየተናገርኩ ነው። ነገር የሚከፈትለት የሚባለው ነገር ለሚስማማው ሰው ብቻ ነው። 45፣ መዝሙር 45፣ መዝሙር 45። ይሁንልኝ በሉ እስቲ። ቁጥር 7፣ መዝሙር 45 ቁጥር 7፣ ቁጥር 7፣ መዝሙር 45 ቁጥር 7 ምን ይላል? ሁሉም ሰው ከኔ ጋር አንብበው። እሺ፣ ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር በሉት እስቲ አምላክ ከጓደኞችህ ይልቅ አንተን የደስታ ዘይት፣ የምን ዘይት? Okay፣ ይሄ ቃል ለማን ነው የተነገረው? ለጌታ ኢየሱስ። ልክ ነኝ? Really? Okay። አጠገብ ያለውን ሰው ለጌታ ኢየሱስ የተነገረ ነው በሉት። በሉት እስቲ። ካልሰማችሁ ድገምና ንገሩት። አይሰማም፣ አይሰማም። ዕብራውያን 1፣ ዕብራውያን 1፣ ቁጥር 9 እንዲህ ይላል። ቁጥር 9 ከቁጥር 8 ጀምሮ እንዲህ ይላል። ስለ ልጁ ግን ይልና እንዲህ ይላል፣ አምላክ ሆይ ከዘላለም እስከ ዘላለም ጸንቶ ዙፋንህ ይኖራል። ጽድቅህ የመንግስት በትር ይሆናል። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ አይሰማም እግዚአብሔር አምላክ ከባልንጀሮችህ በላይ አቤት አስቀመጠህ፣ የደስታንም ዘይት በሉት እስቲ፣ በሉት እስቲ፣ ድገሟት። Okay, so ዕብራውያን 12። ዛሬ ስንት ሰው ተዘጋጅቷል? ዕብራውያን 12 ከቁጥር 1 ጀምሮ ላንብበው። እንግዲህ እነዚህን የመሳሰሉ ብዙ ምስክርነቶች እንደ ደመና በዙሪያችን ካሉልን ሸክም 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 የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ፊት በሏታ በእግዚአብሔር ዙፋን ቀኝ። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ከኃጢአት ጋር ስትታገሉ ገና ደማችሁን እስከ ማፍሰስ አልደረሳችሁም፣ አልተቃወማችሁም። ልጆች እንደመሆናችሁ እንዲህ በማለት የተናገራችሁን ማበረታቻ ቃል ረስታችኋል ይልና ልጄ ሆይ ልጄ ሆይ ይላል። የመጀመሪያው በፊቱ ስላለው ደስታ፣ that's my point። በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ቀኝ ዙፋን ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የደረሰበትን እርሱን ምን በሉ፣ ዝላችሁ እንዳትወድቁ ምኑን አስቡ? እሱ ከጓደኞች ይልቅ እግዚአብሔር የደስታ ዘይት ቀባ። Why? የመስቀሉ ውርደት አንደኛ፣ በመስቀሉ የሚመጡበትን challenge ያለፈው በፊቱ ስላለፈው ወይም በፊቱ ስላለው ደስታ። የትኛው ደስታ? እግዚአብሔር ከባልንጀሮቹ በላይ እንዲሆን ያፈሰሰበት ዘይት። Which one is it? የትኛው ነው ይሄ ዘይት? ይሄ ዘይት ፍጹም ሰው ፍጹም አምላክ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሰው በምድር ሲመላለስ በነበረበት ሰዓት ላይ ፈተናዎችና ውርደቶች፣ ስድቦች፣ ንቀቶች፣ ትችቶች በሚሄደው የጽድቅ ጎዳና በነፍስ አጥፊዎች ሲከበብ ከበደኝ አቃተኝ እንዳይል የሚለቀቅለት ያ የደስታ ዘይት። Listen. እንዳትዝሉ፣ እንዳትወድቁ በፊቱ ያለው ነውርና ውርደት ንቆ ኞች የደረሰበትን ተቃውሞ ያለፈውን እርሱን ምን በሉ? አስቡ። Then አታልቅስ። Supernatural ልዩ የሆነ አስፈንጣሪ turbo supernatural አለ። ዳገት ላይ ስትደርስ ወየው ጠፋሁኝ አትበል። ምን ማለት ነው? አልችልም፣ አበቃ፣ አከተመ፣ አቃተ በተባለ ጉዳይ ላይ እግዚአብሔር ለልጆቹ ምን ያደርጋል? የደስታ ዘይት ያ No one understand ያደረገኝ ሰው እኔ እንጃ፣ እኔ ያለ አይመስለኝም። የሚሆነው ግን ይሄ ነው። ይሁዳ ሲከሰው ይሄ ለድሆች አይሆንም ወይ ሲለው፣ አይሁድ ሲከሰው፣ ፈሪሳዊ ሲከሰው፣ ወደ መስቀሉ ሲመጣ ጌታ ሆይ፣ አባቴ ሆይ፣ ብትወድ ይቺ ጽዋ ከኔ ትለፍ። ያን ጸሎት ላይ ያለ supernatural የሆነ የደስታ hey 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 ማለት የደስታ ዘይት ምን አይነት ነው? ጉልበት ይቀይራል። የደስታ ዘይት ምን ማለት ነው? ነውርና ንቀት፣ ስድብ፣ ስለ ክርስቶስ የሚደርሱ ነቀፌታን እነዚህን ሁሉ ሰምተህ ወደ ኋላ እንዳትል ኃይል ይሰ ዛሬ የማየው ይሄ ነው። የደስታ ዘይት በእናንተ ላይ ይፈሳል። አንድ የተቋረጠ፣ አንድ ያበቃ፣ አንድ ያከተመ፣ አንድ አልችልም ያላችሁት ዛሬ ይቀጠላል። ምክንያቱም በአንደኛ ዮሐንስ ምዕራፍ 3 ከ8 እስከ 9 የእግዚአብሔር ልጅ የተገለጠው የዲያብሎስን ሴራ ሊያፈርስ ነው። Then በጣም challenge አለ፣ በጣም ውጊያ አለ፣ በጣም ጦርነት አለ፣ በጣም ፍልሚያ አለ። ምን ስለሚያደርግ? መንግስቱን ስለሚያፈርስ። ቤተ ክርስቲያን miss ያደረገችው ጉዳይ ይሄ ነው። በአንተ ጀምረህ በእሱ እንደምትጨርስ አትጠራጠር። ተናግሬያለሁ። አጠገባችሁ ያለውን ሰው ጨበጥ አድርጉት። አንተ የጀመርከው ነገር ላይ በሉት፣ አበቃ ያልከው ጉዳይ ላይ፣ አከተመ ያልከው ጉዳይ ላይ የኔ ነገር እሞታለሁ፣ አበቃለሁ፣ አለቀልኝ ላልከው የደስታ ዘይት እሱ ሲፈስብህ እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። በጌታ በኢየሱስ ስም በሉ። ያለቀስኩበት ዘመን፣ ያበቃልኝ ዘመን፣ ወየው ጠፋው ያልኩበት ዘመን ዛሬ የደስታ ዘይት ሲፈስ መከራዬን፣ ጭንቀቴን፣ ውርደቴን፣ ስቃዬን ረስቼ ተቀይሮ እንደ አዲስ፣ እንደ አዲስ። አንደኛ ጴጥሮስ ምዕራፍ 4፣ አንደኛ ጴጥሮስ ምዕራፍ 4፣ አንደኛ ጴጥሮስ ምዕራፍ 4 ሁላችንም እናውጣ። You will see ጠላቶቻችሁ እንዲህ እንደዛቱ አይሄዱም። ነገርኩ እኮ፣ እንዲህ እንደሆነ አይቀጥሉም። ለማን ልናገር? ዛቻው እንደተሳካላቸው አይቀጥልም።
ስላንተ ስላንቺ ጉዳይ ሆነ ብለው እንዳወሩት አይቀጥልም። ላንተ መርዶ ነግረው፣ ላንተ ብዙ ነገር ነግረው ዞር ሲሉ አንድ ያንተ ነገር፣ አንድ ያንተ ጉዳይ፣ አንድ ያንተ አጀንዳ አዲስ መንገድ ይጀምራል። ጩና ውሰድ እባክህ። My goodness. አንደኛ ጴጥሮስ ምዕራፍ 4። የደስታ ዘይት፣ ጌታ ሆይ፣ መከራ የሚያስረሳ የደስታ ዘይት። የደስታ ዘይት። ቁጥር 12 አንብቧት። ቁጥር 12፣ አንድ፣ ሁለት፣ ሶስት። ወዳጆቼ ሆይ በሏታ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ይልና ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉት ልክ ደስ ይበላችሁ። ስለ ክርስቶስ ብትነቀፉ፣ ስለ ስሙ ብትነቀፉ የክብር መንፈስ፣ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን። እንግዳ ነገር እንደተፈጠረባችሁ ዋይ ዋይ አትበሉ። አዎ መከራ አለ። አዎ ብዙ ነገር አዎ አለ አለ። አራት ነጥብ የሚያሰጣል። አዎ አለ። እንደ እሳት ሊፈትን የወጣ መከራ አዎ አለ። ግን ድንቅ ነገር እንደሆነባቸው ዋይ። ነገር ግን ክብሩ የትኛው ክብሩ? የደስታ ዘይት። የደስታ ዘይት ሲገለጥ ደስ እንዲላችሁ በክርስቶስ በሚደርስባችሁ መከራ ልክ ደስ ይበላችሁ። ስለ ክርስቶስ ብትነቀፉ የክብር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ማለት መከራ ይኸው ወገኔ እየተደበደብክ ውጫዊ ማንነትህ እየጠፋ ውስጣዊ ማንነትህ ሐሴት ሊያደርግ አይችልም። ይሄ የደስታ መንፈስ፣ ይሄ የደስታ ዘይት አንተ ላይ እስከሌለ ድረስ። የደስታ ዘይት ማለት በሕክምና የምትረሳው ችግር አይደለም። የደስታ ዘይት ማለት ማርካዲ ከራአዲው ጋስፖንዳ ቬሬኬስ ፖዶኮስ ቫላሺዲያ ሎብራ ባጋ ያሲዲያ ኮቦ ሳንቲክ ራዲካስ ማልታ ክሪዲካስ ኮምዴሌኬስ ካዲያ ሎብራዲያ ሶቫኪዲያ ቦስፓንዲያ ጎሶፕሬዴስ። የደስታ ዘይት ማለት ማርካዲካ ሱቫኪያ። ማቴዎስ 26ን ቁጥር 43 እንመልከተው። ዛሬ አያለሁ፣ ዛሬ አያለሁ። ችግር ላይ ዛሬ ይገለጣል። ውጣ ውረድህ ላይ የደስታ ዘይት ይገለጣል። ይሄ ማቴዎስ 26 ከቁጥር 7 ጀምሮ እጅግ አንዲት ሴት ዋጋው እጅግ የበዛ ሽቶ የሞላ አልባስጥሮስ ብልቃጥ ይዛ ገና የመጀመሪያው የይሁዳ ጭቅጭቅ ይወርዳል ይወርዳል። ብዙ አይነት መከራ፣ ብዙ አይነት ሁኔታ የሚፈጠርበት፣ እንጀራን ቆርሶ የባረከበት። ቁጥር 38 ላይ ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህም ቆዩ ከኔ ጋርም ትጉ አላቸው። ጥቂት ወደፊት እልፍ ብሎ በፊት ወደቀና ሲጸልይ አባቴ ሆይ ቢቻልህስ ቢቻልህስ ይቺ ጽዋ ከኔ ትለፍ፣ ነገር ግን አንተ የምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸው እና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰከንድ እንኳን ልትተጉ አልቻላችሁም። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው። ደግሞም ሁለተኛ ሄዶ ጸለየና አባቴ ሆይ ይቺ ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ።
ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሶስተኛም ጊዜ ያንኑ ቃል ደግሞ ጸለየ። ከዚያም ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህስ ተኙ ረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ አለ። እነሆ አሳልፎ የሚሰጠው ቀርቧል አላቸው። ደግሞም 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 ይህን ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ብዙ ሰይፍ ጎመድ ይዘው ከካህናት አለቆች ከሕዝቡ ሽማግሌዎች ዘንድ መጡ እያለ ይናገራል። ብትወድ ይህችስ ጽዋ ትለፍ። ማርቆስ 1 ምን ብሎ ይናገራል? ማርቆስ 1 እንዲህ ይላል። አጥማቂው ዮሐንስ ጌታ ኢየሱስን ሲመጣ አይቶ የነበረውን situation፣ እኔ በውሃ አጠምቃችኋለሁ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር ይላል። በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደድ መንፈስ እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት ወጣ። ወዲያው መንፈስ ወደ ምድረ በዳ ወጣው። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊትም ጋር ነበረ ይልና ምን ይላል? መላእክትም አገለገሉት። ምን ይሆን ዙሪያችሁ ላይ በቃኝ፣ ሬት ሬት አለኝ፣ አበቃ የኔ ነገር የምትሉት ምን ይሆን? ከዚህ በኋላ አልቀጥልም፣ መጨረሻዬ ነው፣ ፈተናዬ ልዩ ነው፣ የኔ ነገር አበቃ የምትሉት የደስታ ዘይት ማለት በምትፈተኑበት ፈተና ላይ ሌላ አዲስ chapter የሚከፍት ማለት ነው። ትንሽ ሰው ነው አሜን የሚለኝ። እጅ ወደ ላይ አንሳ። ይኸውላችሁ ድፍን ዓለም በዚህ አሁን በምናገረው መልእክት፣ ከጌታ ሰምቼ በምናገረው መልእክት even ስብከቱን እየሰሙ ፈውስ ያልፋል። እጅህን አንሳ። ከመከራ ያስወጣኝ በሉ። ከጭንቀት ያስወጣኝ፣ ከሁኔታ ያስወጣኝ። የደስታን ዘይት በኔ ላይ አፍስ። የደስታን ዘይት በኔ ላይ አፍስ። የደስታን ዘይት በኔ ላይ አፍስ። ነገርኳችሁ። ማቴዎስ 5 ላይ ስለ ክርስቶስ ስም ስትነቀፉ ይላል ከቁጥር 10 ጀምሮ መከራ ሲደርስባችሁ፣ ውርደት ሲደርስባችሁ፣ ስደት ብዙ ስትባሉ ሐሴት አድርጉ። የክብር መንፈስ ማን ነው? የክብር መንፈስ በማ በኩል የሚመጣ ነው? ያ የእግዚአብሔር መንፈስ፣ ያ የእግዚአብሔር ኃይል። ነህምያ ምዕራፍ 8 ጠዋት ጀምሬዋለሁ። ነህምያ ምዕራፍ 8 አውጡ። ነህምያ ምዕራፍ 8 ከባርነት፣ ከጭንቅ፣ ነህምያ ምዕራፍ 8 ከግዞት፣ ከማይቻል የመጨረሻ መልእክቴ ነው። ትንቢት ነው የምናገረው። ሕዝበ እስራኤል ባርነት ገብቶ ለህይወት እንደፈለግክ አድርገህ መውሰድ፣ ለበሽታ እስር ቤት፣ ለእድገት እስር ቤት፣ ለማንኛውም ነገር የገባህበትን እስር ቤት በዚህ መመሰል ትችላለህ። ሕዝበን እስራኤልን አስሮ ጥፍር አድርጎ የያዘው ያ ክፉ ባርነት፣ ያ ክፉ ፈርዖን፣ ያ ክፉ ጨካኝ በሶስት መሪዎች ተከፋፍሎ ሲወጣ ነህምያ 8 ህዝቡ ተደነቀ፣ ህዝቡ አለቀሰ። ከባርነት ወጥቶ የአምላኩን ሕግ ሲሰማ፣ ከአቧራማው ሀገር ወጥቶ ወደ ተስፋ ቃሉ እግዚአብሔር ወዳየለት ሲገባ ህዝቡ አለቀሰ አምላኩን ሲያገኘው።
ህዝቡ እየያለ አለቀሰ። ዋይ ዋይ በቃ አለ እግዚአብሔር ባሪያ፣ አታልቅሱ። ቁጥር 10ን ተመልከቱት። ይቺ የደስታ የእግዚአብሔር የኃይሉ የደስታ ቀን ነች። My goodness. ቁጥር 10 ነህምያም ሂዱ፣ ጥሩ ምግብ በመብላት ጣፋጭ በመጠጣት ደስ ይበላችሁ፣ ምንም የተዘጋጀ ነገር ለሌላቸው ካላችሁ ከፍላችሁ ላላቸው ላኩላቸው። ይህች ቀን ለጌታችን የተቀደሰች ቀን ናት። የእግዚአብሔር የደስታ ብርታት ስለሆነ አትዘኑ አላቸው። ለምን? ከላይ ተመልከቱት፣ ያለቅሱ ነበር። ለምን? ፈርዖን ተረስቷል። ለምን? ያ ትናንትናው ጀግና የነበረው ፈርዖን ፒራሚዱ ላይ ቆሞ ጅራፍ በጭፍሮቹ ባሰሪዎቹ እየላከ ጡብ በሚጠቀጥቀው ጡብ በሚሰራው እስራኤል ሰንበር በሰንበር ያደረገው፣ አቤት ሁኔታውማ ሲታይ ማን ከዛ ይወጣል ብሎ እኔ ነኝ የምገዛችሁ ሲል ለነበረው ያንን ባርነት እንረሳዋለን ብላችሁ አስባችሁ አታውቁም ነበር። የደስታ ዘይት ግን ንቅል አድርጎ ደግማችሁ አትዘኑ፣ ደግማችሁ ለቅሶ አታርጉ። እንዲህ ያለ ቀን አይደለም፣ ዘይት የፈሰሰበት ነው። የታቄ ብሉ፣ ጠጡ፣ ደስ ይበል። አጠገብ ያለውን ሰው ጨበጥ አድርገው ዛሬ በሉት የደስታ ዘይት ይወርዳል። የደስታ ዘይት ላይ በሉት ያንተ ኃይል አይሰራም፣ ያንተ ባጀት አይሰራም፣ ያንተ ሁኔታ አይሰራም። እግዚአብሔር የሚያደርገው ስቅስቅ ብለህ ያለቀስክበትን፣ የፈራኸውን፣ ያለቀስክበትን፣ የተጨነክበት ላይ ዘይት ያፈስበታል፣ ዘይት ያፈስበታል፣ ዘይት ያፈስበታል፣ ዘይት ያፈስበታል። አጠገብ ያለውን ሰው ጨብጦ ታምናለህ ወይ በሉት። እንግዳ ነገር እንደደረሰብህ አትጨነቅ በሉት። እግዚአብሔር አሁን ያስረሳሃል። ኦ ኦ እጅ ወደ ላይ፣ እጅ ወደ ላይ። ሕያው እግዚአብሔር ምስክር፣ እኔ እግዚአብሔር ነብይ አይደለሁም። ጀግና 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 ተብሎ በእናንተ ህይወቱ ላይ የተቀመጡ ነገሮች ዛሬ ይናዳሉ፣ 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 ይናዳሉ። ልዩ ልዩ ፈተና፣ ልዩ ልዩ ጭንቀት ወገኖቼ፣ እንዴት አድርገን መከራ እያለ፣ እንዴት አድርገን ችግር እያለ፣ እንዴት አድርገን result ኦቻችን እያሉ፣ እንዴት አድርገን ሐሴት እናርግ? ቻርሊ ቻፕሊን ሐሴት ሊያደርግ አይችልም። የሚገጥሟችሁ አሳስቂ ነገሮች ሊያስቋችሁ ይችላሉ፣ ሊያወጡላችሁ ግን አይችሉም። ዛሬ ግን የምነግራችሁ ነቅሎ የሚያወጣውን ነው። እኔ እኮ የሚገርመኝ ነገር ደግሞ ዛሬ ለራሳቸው ስም ስም ያወጡ፣ በቃ ይህን ነገር ጌታን ደግሜ አልጠይቀውም፣ በቃ ጌታ ራሱ ዘግቶታል ያላችሁ እሱን ነው የሚከፍተው ጌታ፣ እሱን ነው የሚከፍተው። ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? አገልጋዮች በጠቅላላ ከ choir ጀምሮ ዘማሪ፣ ዲያቆን፣ እሺ ይኸው ምንም አልጸለይኩበትም። በደንብ ስሙኝ። አሁን አይደለም የምጸልየው፣ አሁን በህዝቡ ላይ ነው በጠቅላላ የሚያዞሩት። አሜን ነው። በደንብ ስሙኝ።
ወስዳችሁ ለሁሉም እጃቸው ላይ የቀኝ እጅ፣ የቀኝ እጅ፣ የቀኝ እጅ፣ የቀኝ እጅ፣ የቀኝ እጅ፣ የቀኝ እንዳይደፋባችሁ ሁሉም ሰው ይጠንቀቅ። የቀኝ እጅ፣ የቀኝ እጅ፣ እሺ፣ የቀኝ እጅ፣ የቀኝ እጅ፣ የቀኝ እጅ፣ የቀኝ እጅ ያዙት። ይኸው ቀኝ እጃችሁ ላይ ያዙ። ትንሽ ትንሽ ችግር የለም። ያዙ፣ ያዙ፣ ገና ነው። ያዙ፣ አይፈስም። እጃችሁ already ነካው ማለት ችግር የለውም። እጃችሁ already ነካው ማለት ችግር የለውም። በቃ አትጨነቁ። Just እኔ ጌታ ያለኝን ማድረግ ስላለብኝ ነው። የእግዚአብሔር ደስ የሚያሰኝ፣ ደስ የሚያሰኝ፣ ደስ የሚል፣ ደስ የሚያሰኝ፣ ደስ የሚያሰኝ የእግዚአብሔር ደስ የሚያሰኝ፣ ደስ የሚያሰኝ፣ ደስ የሚል፣ ደስ የሚል፣ አቤት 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 አቤት፣ ደስ የሚያሰኝ ቬራ ኮዶሴ ቫኪዲያ። እጅ ወደ ላይ ይነሳ። እጅ ወደ ላይ፣ ዘይቱን የያዛችሁበትን ወደ ላይ፣ ወደ ላይ። ሁሉም ሰው ፊት ለፊታችሁ አድርጉት። በጣም ወደ ላይ አታውጡት። ፊት ለፊታችሁ በግንባራችሁ ልክ። ስንቶቻችሁ ታምናላችሁ? ስንቶቻችሁ ታምናላችሁ? ስንቶቻችሁ ታምናላችሁ? ምንም ነገር ከማድረጋችሁ በፊት ምን እንዲሆንላችሁ ነው የምትፈልጉት? ምን እንዲሳካላችሁ ነው የምትፈልጉት? በዚህ ሰዓት ኦንላይን ላይ ያላችሁ ሁሉም ready ሁኑ። ባጠገባችሁ ማንኛውም ስራ ቦታ ላይ ካላችሁ ዘይት፣ በእጆቻችሁ ላይ ዘይት፣ ማንኛውም ውሃ፣ ባዶ እጃችሁን ሁኑ። ምንም ችግር የለውም። ብቻ ግን ኦንላይን ላይ ያላችሁ ዝግጁ ሁኑ። በተለያየ ቦታ የምትከታተሉ የአገራችሁን ስም ጥሩ። አሁን እዛው ላይ ያላችሁበት ቦታ ላይ እዛ ምድር ላይ እናንተን የሚታገል ዛሬ ይፈርሳል። ጩሁና በል እስቲ። በ live የምትመለከቱ የ Jesus TV ተመልካቾች፣ የ Prophet Jeremiah በሚለው ፌስቡክ ላይ live እየተመለከታችሁ ያላችሁ ready ሁኑ። አሁን ready ሁኑ፣ ready ሁኑ። ህዝቡ ready ይሁን፣ ዝግጁ ይሁን። ይኸውላችሁ በዚህ ሰዓት የምትፈልጉትን ጥሩት። የምትፈልጉትን ማንኛውም ነገር የምትፈልጉትን ማንኛውም ማንኛውም right now ሰብስቦ አሁን ሰብስቦ አሁን whatever ለ5 ደቂቃ በአዲስ ቋንቋ ተናገሩ። ሉብራ ባባባይ ሲጋይ ዠልቴ ብሬቶ ሶብራባይ ዢልዳ ብራዲያስ ጸልይ ዢጋጋጋጋጋጋይ። በየትኛውም መንገድ አቅም ያጣህበት፣ ፈተና ውስጥ የገባህበት፣ ዜና ውስጥ የገባሽበት አሁን አሁን ሰብስብ ሰብስብ፣ ዓይንን ጨፍን። በጌታ በኢየሱስ ስም የተጨነክበትን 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 እግዚአብሔር በዛ ጉዳይ መልስ ይሰጥሃል። አሁን እግዚአብሔር በኢየሱስ ስም ፈውስ ያደርጋል። አሁን የምትመለከቱ፣ live የምትመለከቱ ያላችሁበትን ሀገር አሁን mention አድርጉ። ችግሮቻችሁን ያዙ። ጤናው ችግር፣ የህይወት ችግር፣ የትዳር ችግር፣ የልጅ ችግር፣ ማንኛውም ሰብስቡ። በጌታ በኢየሱስ ስም በእጆቻችሁ ላይ ያለውን የደስታ ዘይት በጠራችሁ ችግር ላይ ግንባራችሁ ላይ ጫኑበት። በኢየሱስ ስም ራቻታካ አመስግን፣ አመስግን፣ አመስግን። መልስ ተቀበልክ፣ መልስ ተቀበልክ። እልልታ ለኢየሱስ፣ እልልታ ለኢየሱስ፣ እልልታ ለኢየሱስ። Wow wow! ራቼቴክር ራቻታ ያባስ። የዛሬው እጅ የራሱ የእግዚአብሔር እጅ ነው። አዲስ ዜና ፈጠረልህ። አዲስ ዜና ውሰድ፣ ውሰድ። መልስ ተቀበልሽ። አሁን በእልልታ እስቲ። በእልልታ እስቲ የታለ እስቲ በእልልታ። በእልልታ እስቲ። ይወርሰኛል ብዬ የፈራሁት ነገር፣ የሰጋሁት ነገር አይሆንም አለ ጌታ። የደስታ ዘይት ፈሰሰ። አዎ፣ ይወርሰኛል ብዬ የፈራሁት የሰጋሁት አይሆንም አለ ጌታ። አይሰራም። ይወርሰኛል ብዬ የፈራሁት ግን የሰጋሁት የታለ እስቲ? እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት። ኧረ አይሰማም እስቲ። እኔስ የማምነው ይሄን ነው እግዚአብሔር። የታለ እስቲ? እኔስ የማምነው ይሄን ነው ኢየሱስ። እኔስ የማምነው የታለ እስቲ? እኔስ ባለቀስኩበት ዘመን ፈንታ ደስ ሊያረገኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። በቆሰልኩበት ዘመን ፈንታ ደግሞ ሊክሰኝ ይሄ ጌታ የታለ እስቲ? ጭብጨባ እስቲ። የካሳ የእልልታ የጩኸት የጩኸት የእልልታ የእልልታ ምስጋና።
ርስት እንደሌለ የሐዘን የለቅሶ ቤት ልታ ባይተ የታለ እስቲ ሆነ ስታስለቅስ ጌታ መጣልኛ። በሰው አቆጣጠር ቢመስል የዘገየ መጎዳቴን ጠላቴ ሆይ ስማ፣ ብወድቅ እነሳለሁ። ወይ ሆይ የጠራኝ እግዚአብሔር አይ ባይ ባይ ከሳሼ ሆይ ስማ፣ ብወድቅ እነሳ የታለ? ሃሌሉያ ሃሌሉያ። Trust me፣ በ medication የሚመጣ ሳቅ አይደለም። ታሪክ የሚለውጥ ዜና ገብቷል። ዘመን የሚቀይር የደስታ ዘይት bye bye ሲ ሳይ ሳይ እዩልኝ እዩልኝ ይህንን ጀግና ማይወደውን ወዶ እዩልኝ እዩልኝ ይህንን ጌታ ማይወደውን ወዶ ወይ ይወራ የእሱ ፍቅር ይወራ ይወራ አንድም አቤት አቤት ይወራ bye bye እስቲ አቤት አቤት እኔ አላየሁም እኔ አላየሁም እኔ አላየሁም ወይ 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 አንተ መሳይ እጅ ወደ ላይ፣ እጅ ወደ ላይ። አረ ነው ሳየው የገባችሁ አልመሰለኝ። Result ኡ ላይ ነው የምንነጋገረው። ነገ 0 0 0 0። በእልልታ በጭብጨባ እስቲ የታለ እስቲ ቀለለብኝና የዓለም ፍቅር የሰማይ የሰማይ ያሰኘኝ ጀመረ። መዝገቤ ተከፍቶ በሰፊው ከተማ አቤት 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 ውይ ለዚህ ነው ኩራቴ ስላለኝ አባቴ ለዚህ ነው እዛ ጋ ብቻ ነው እዛ ጋ የታል ከባድ የሚባል ነገር አታውቅም፣ ነገር አታውቅም፣ አልችልም እምቢ ነገር ምንም መጣ ብለህ አደ ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ የታለ እስቲ ስለዚህ ዝም ብዬ ስለዚህ ዝም ብዬ ቀለለብኝና የዓለም ፍቅር የሰማይ የሰማይ የታለ እስቲ በሙሉ ደስታ ከቤተ ከፍቶ በሰፊው ከተማ አቤት አቤት ታስቲ ለዚህ ነው ኩራቴ፣ ለዚህ ነው ውይ ከባድ የሚባል ነገር አታውቅም፣ አጭር የሚባል ሞቷል የሚባል ሁኔታ አለ ብለህ አትበል። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ አንተ እኮ ነህ መልሶ የነገርከኝ ምንም እንዳይመስለኝ። የታለ እስቲ የታለ እስቲ? ኧረ አይታየኝም። ሐዘን ጠፋ፣ ሐዘን ጠፋ። ይለይልህ፣ ይለይልህ፣ ይለይልህ የጌታ ነህ። ይለይልሽ። ይለይልህ፣ ይለይልህ። አንተ የኢየሱስ፣ አንተ የጌታ እኮ ነህ። ሲያሻት ታዘበኝ ሚልኮን ትናቀኝ ከየት እንዳነሳኝ ማውቅ ምን ይሉኛል ሳልል ለክብሬ ሳልሳሳ እንደለመደብኝ በእልልታ እስቲ ላይልህ። በጭብጨባ እስቲ። ሰይ ሰይ ያው በጭብጨባ። ዝም ብዬ ሳስብ ሳሰላስለው እማመልከው እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው አቤት ኢየሱስ እንዴት ድንቅ ነው፣ እንዴት ድንቅ ነው። የታለ እስቲ የታለ? ምሕረቱን አስቤ አቤት ሲል ፍቅሩ አለ ለካ፣ ውይ ውይ ባርኮቱ አለ ለካ፣ አለ ለካ። ታዲያ እንዴት፣ ታዲያ እንዴት፣ ውይ እንዴት አመስግኘው ለካ ታዲያ አልጠፋብህ አለ ከልቤ ውስጥ የእግዚአብሔርስ ፍቅር አሳዳጊነቱ አባት ውለታው ውይ የታለ እስቲ የእግዚአብሔር ምሕረቱ አሳዳጊ ሃይ የፍቅሩ ሩሩነቱ ሃሌሉያ። እጅ ወደ ላይ ይነሳ። አሁን በዚህ ሰዓት live ላይ ያላችሁ ቶሎ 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 እጆቻችሁን አንሱ። በጌታ በኢየሱስ ስም የደስታ ዘይት ፈሶባችኋል። አዝናችሁ አልቅሳችሁ አብቅታችሁ በተዘጋው ጉዳይ ላይ እግዚአብሔር እንደ አዲስ ጀምሯል።
በተዘጋው ጉዳይ ላይ እግዚአብሔር እንደ አዲስ ጀምሯል። አጠገባችሁ ያለውን ሰው ጨብጡት። በጌታ በኢየሱስ ስም ያንተ ጉዳይ እንደመጣው ትንቢት የደስታ ዘይት ፈሶበታል። የደስታ ዘይት ፈሶበታል። ሞተ በተባለ ጉዳይ ላይ፣ አለቀ በተባለ ጉዳይ ላይ፣ አከተመ በተባለው ጤና ላይ እንደ አዲስ መብቀል ይጀምራል። እንደ አዲስ መውጣት ይጀምራል። ይጀምራል። እጅ ይነሳ፣ እጅ ይነሳ፣ እጅ ይነሳ። በኢየሱስ ስም የተዘጋው በር ተከፍቷል። ዘይት ፈሰሰበት። የደስታ ዘይት ፈሰሰበት። እጢዎች ቀለጡ። ካንሰሮች ቀለጡ። የዶክተር result ኦች ቀለጡ። የደስታ ዘይት በኢየሱስ ስም አለፈባቸው። ዋካሶቶ የተዘጋ ያበቃ ታሪክ ከእንግዲህ በኋላ እንትን ብየዋለሁ፣ እንትን ብየዋለሁ፣ ተዘግቷል፣ አብቅቷል ያላችሁት እንደ አዲስ ከተማችሁ ላይ ገባ። እንደ አዲስ እድል ፋንታችሁ ላይ ገባ። እንደ አዲስ ጤናችሁ ላይ ገባ። የተዘጋው ተከፍቷል። የጌታ ኢየሱስ ጸጋ አልፏል። የጌታ ኢየሱስ መንፈስ አልፏል። ጮክ በልና አላለቅስም በለኝ። እንዲህ ያለ ጩኸት አይደለም። በደንብ በለኝ። ድገምና በለኝ። ድገሚ፣ ድገሚ፣ ድገሚ። ጠላቴ አይኑ እያየ በይኝ እስቲ። ከሳሼ አይኑ እያየ በይኝ። የሕክምና ውጤት አይኑ እያየ በይኝ። ኢኮኖሚ አይኑ እያየ በይኝ። ዛሬ ለእኔ መሻገር ሆኗል። ዛሬ ለእኔ መሄድ ሆኗል። ዝግጁ ናችሁ ወይ? ለምስክርነት ዝግጁ ናችሁ ወይ? እጆቻችሁን ወደ ላይ አንሱ። ጌታ ኢየሱስ እያንኳኳ ነው። የእናንተ ጉዳይ ተዘግቶበት ያለውን ሰብሮ እየገባ ነው። የእናንተ ጥያቄ ያለበት ላይ እየገባ ነው። የእናንተ situation ያለበት ላይ እየገባ ነው። ርቀት በማይወስነው በኢየሱስ ስም እየገባ ነው። አጠገብ ያለውን ሰው ነካ አድርገው፣ ድንገት ስገባ በሉት። ኧረ አይሰማኝም። ምን አለ ጮክ ብትል፣ ያንተ ያለቀው ነገር፣ ያንተ ያበቃው ነገር፣ ያንተ ያከተመው ነገር፣ ያንተ የተዘጋው ነገር የደስታ ዘይት ፈሶበታል። የደስታ ዘይት ፈሶበታል። የደስታ ዘይት፣ የደስታ ዘይት። ማማ ማሳካያ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማነው የዘጋብህ? ማነው የቆለፈብህ? ማነው ያንተ ነገር ያንቺ ነገር እንደዚህና እንደዛ ያለ? የናዝሬቱ ኢየሱስ ሰብሮታል።
የናዝሬቱ ኢየሱስ ሰብሮታል። የናዝሬቱ ኢየሱስ ሰብሮታል። የናዝሬቱ ኢየሱስ ሰብሮታል። እንድታለቅስ፣ እንድታነባ፣ እንድታለቅስ፣ እንድታነባ የተደረገው እልህ አስጨራሽ የማይቀየር ህይወት፣ የማይለወጥ ህይወት፣ ያልተስተካከለ ነገር ዛሬ የደስታ ዘይት ገብቶ አንተን ነፃ አውጥቷል። ሰው ጮክ በሉና እንደ እግዚአብሔር ነብይ የምትቀበሉ ከሆነ የኔ ነገር ተለውጧል በሉ። ድገም፣ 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 ድገም። አላውቅም። ዛሬ ግን የሚሆነው ይሄ ነው። ወፍራም የሆነ፣ ኃይለኛ የሆነ፣ ጨካኝ የሆነ፣ ያስቆመ፣ የከለከለ፣ ያስለቀሰ፣ እልፍ ያላለ የናዝሬቱ ኢየሱስ ሰብሮታል። የደስታ ዘይት አልፏል። ነካ አድርገው አጠገብ ያለው ለቅሶ የለም በሉት፣ ሐዘን የለም በሉት፣ እንባ የለም በሉት። ይህ የእግዚአብሔር የደስታ ቀን ነው። ይህ የእግዚአብሔር የደስታ ማማማሶ ሻላካባካያ ድሩ ታስታውሳታላችሁ። ቅድም እህታችን ያለችው ታስታውሳታላችሁ። ምን እንደሆነ አላውቅም፣ ልፈርድ ነበር ግን ምን እንደሆነ please አንድ ነገር ልንገራችሁ። ቋንቋችሁን እንኳን በማይገባው ትውልድ ላይ እግዚአብሔር ያከብራችኋል። ዛሬ ይህን ህዝብ ያለው የተቆለፈበት፣ የዛገ፣ ያስለቀሰው የሚወደው አምላኩ መጥቶለት ያንን በር፣ ያንን ክፉ፣ ያንን መከራ፣ ያንን ስቃይ ከፊት ያነሳዋል። My goodness, my goodness። እጆች እነሱ ለጥቂት ደቂቃ በልሳን ተናገሩ። ሺቢዲዲዲዲዲዲቢስ ሺቢዲዲዲዲዲቢስ ሎቦሮሎኮስ ዣላባባባባያስ ሌበሬዴዴቤግስ አመስግነው፣ አመስግኘው። ዛሬ በጣም ብዙ ሰው ጽንስ ይይዛል። በጣም ብዙ ሰው፣ በጣም ብዙ ሰው። አዎ፣ የእግዚአብሔር ኃይል ከባድ ሆኗል ዛሬ። እጆች እነሱ፣ እጆች እነሱ። አመስግኝ በምድር ላይ ደስ የሚለ ነገር ቢኖር አንተን ማክበር ነው ጌታዬ። አንተ እስቲ ዘምሪለት፣ ዘምሪለት። አንተን ኦ አንተን፣ አንተን በምድር ላይ፣ በምድር ላይ ደስ የሚለ ነገር ቢኖር አንተን ማክበር ነው።
ጌታዬ አንተን ውሩሩሩ አንተን ኦ ኢየሱሴ ምን አዲስ ነገር አለ ከዚህ ፀሐይ በታች? የሞተልሽ ኢየሱሴ ለሰዎች የሚበጅ። ንካኝ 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 ይዘምርልኝ እንደኔ ያለው ልጅ ነህ ብለህ ስለነካኸው ይዘምርልኝ እንደኔ ያለው ልጅ ነህ ብለህ ስለረዳ። አላየሁም እኔ በዘመኔ፣ እኔ በዘመኔ በይለት ምስኪኑን አቤት አቤት እንደ ኢየሱሴ፣ እንደ ኢየሱስ አቤት አቤት ከማንም በላይ ክብሬ ከማንም በላይ። በእልልታ በጭብጨባ፣ በእልልታ በጭብጨባ። ኦ ሃሌሉያ! አጠገባችሁ ያለውን ሰው አይናችሁን ጨፍኑና ያዝ አድርጉት። እግዚአብሔር አሻገረን። ያን የፈራነውን ዜና ንገሩት፣ ንገሩት። ያ የፈራነውን ዜና እግዚአብሔር አሻገረን፣ እግዚአብሔር አሻገረን። መስክር፣ መስክር በሉት፣ መስክር። ተመርምረህ መስክር፣ ተመርምረህ መስክር፣ ተመርምረህ መስክር። እልልታ ጭብጨባ ለኢየሱስ ይሁን። ሃሌሉያ። እጅ ወደ ላይ ይነሳ። እጅ ወደ ላይ፣ እጅ ወደ ላይ። ጌታ ኢየሱስን ክርስቶስ እንደ ግል አዳኝ አድርጋችሁ ለመቀበል የወሰናችሁ ቶሎ በሩጫ ወደ መድረክ፣ ቶሎ በሩጫ። ሁላችንም ቁጭ እንላለን። ቶሎ በሩጫ፣ ቶሎ በሩጫ፣ ቶሎ በሩጫ፣ ቶሎ በሩጫ፣ ቶሎ በሩጫ። አምላካችንን መድኃኒታችንን my goodness ቶሎ በጭብጨባ ተቀበሏቸው። Wow wow! ክብር ሁሉ ለኢየሱስ ይሁን። እባካችሁ እንግዶቻችን ከፈት ከፈት አድርጉላቸው። Wow! አቤት ስምህ ይባረክ ኢየሱስ። አቤት አቤት፣ እናመሰግንሃለን። መንገድ ከፈት አድርጉላቸው በጭብጨባ። Wow! እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። በጭብጨባ ተቀበሏቸው። በጭብጨባ። Wow! ጌታ ይባረክ። እስቲ በጭብጨባ፣ በጭብጨባ። Wow! ክብር ሁሉ ለኢየሱስ ይሁን። እሰይ! እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ወደዚህ መድኃኒት፣ ወደዚህ ውድ፣ ወደዚህ ድንቅ ጌታ። አሜን። እሰይ! ሃሌሉያ አሜን። ቶሎ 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 ውጡ፣ ቶሎ ቶሎ። እሰይ! ጌታ ይባረክ። ቅዱሳን እስቲ እልልታ ጭብጨባ፣ እልልታ ጭብጨባ። ይኸው እየመጡ ነው። እልልታ ጭብጨባ። ሃሌሉያ። እጆቻችንን ወደ ላይ እናርግ። ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ፣
እኔ ኃጢአተኛ ነኝ።
እኔ በደለኛ ነኝ።
እኔ በደለኛ ነኝ።
በመንፈስ ቅዱስ አማካኝነት
መንፈስ ቅዱስ አማካኝነት
በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ።
በማርያም ውስጥ እዚህ
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ። ጌታ ኢየሱስ ሆይ፣ አንተ ስለ እኔ እንደተሰቀልክ፣ እንደሞትክ፣ በሦስተኛውም ቀን መቃብር ፈንቅለህ ለብዙዎች እየታየህ እንዳረክ እኔ አምናለሁ፣ እኔ አምናለሁ። ስሜን በሕይወት መዝገብ ጻፍልኝ። ወደዚሽ ምድር ለፍርድ ስትመጣ አስበኝ። አሜን፣ ሃሌሉያ። እናንተ አዲስ ፍጥረት ሆናችኋል። ለዚህ ሁሉ ሕዝብ እግዚአብሔር ነፍስ ነፃ መውጣት ስላደረገ እልልታ፣ ጭብጨባ ለስሙ ታላቅ ይሁን፣ ለስሙ ክብር ይሁን። አሜን። በኢየሱስ ስም።